ሶስት ልጆች ማለት ነው እናቴ ጥላብኝ የሞተችው፣ የዚችን እናት ይችን የዚችን ታላቅ። ከዛን ሰዓት ጀምሬ ግን የምኖረው ኑሮ ኑሮ አይደለም። ብቻዬን ነው የተሰቃይቼ ስምንት ልጅ ያሳደግኩት። እህት ወንድሞችሽን ትተሽ የራስሽን ልጆች ብቻ ለምን እንትን አትይም? እነሱን ባታሳድጊ በሽተኛ አትሆኝም ነው የሚሉኝ። ወልጄ 3 ወር አራስ ሁኜ እንደተኛው ራሱ ጅቡላ በላይ ልጆቼ ሊቀማ የነበረ ጊዜ ነበረ። የሰው ፊት እሳት ነው። የሚያየው አለባበስህን እንጂ ውስጥን አይደለም። አሁን እኔ አራት አይነት በሽታ ታካሚ ነኝ። ግን እንደዚህ ተንበርክኬ ልጆችን ፊት አድርጌ ንጹህ ለብሼ ተንበርክኬ ስሸቅል ጤነኛ ነው መስላቸው። ለምን አሰሪም ሰርተሽ አበይም ወይ ይሄን ልመና ለምደሽ ገንዘብ ለምደሽ ሰርተሽ እንዳበይ ምናምን ብለው ብዙ የሚሳደቡ አሉ። አቅሜ ቢችልና ከመስቃ ብወጣ ደስ ይለኛል። ግን የአቅሜ ጉዳይ ነው። አንዳንዴ አለቅሳለሁ።
አመሰግናለሁ እማዬ፣ አመሰግናለሁ።
እናቱ ለታን ባሳወዳለሁ።
ብቻ እኔ የምለው እድሜና ጤና ሰጥቶት የኛን ህይወት እንድታይ በጣም እፈልጋለሁ።
ደግነቷ ብዙ መሆኑን አውቃ።
Hi guys፣ ውድ ቤተሰቦቻችን እንዴት ናችሁ? ዛሬ እንደተለመደው አዲስ ቪዲዮ ይዘንላችሁ መጥተናል። አብራችሁን ሁኑ።
ተዋወቅ።
እኔ አሰገደች መልክ ይባላለሁ። እንግዲህ ሁሉም አባወራ እኔን ይመስል።
እኔ ስሜ ወንደሰን አቡዬ ይባላል። ስሜ ዘዱን አቡዬ ይባላል።
አይን አዲስ አቡዬ ይባላል። በላይሻለው እባላለሁ።
ስለ እናት
እሺ፣ የመጨረሻው።
ፍሬት እባላለሁ።
እኔ ያው ክፍለ ሀገር ሰሜን ሸዋ ደራ ውስጥ ነው የተወለድኩት። የተወለድኩት በ75 ዓመተ ምህረት የካቲት 29 ነው። ግን የ10 አመት ልጅ ሆኜ ነው አዲስ አበባ የገባሁት። ጤና ስለሌለ በእግሬ በሽታ ነው የገባው። አዲስ አበባ ውስጥ ገብቼ ግን ብዙ ስቃይ ነው ያየሁት። አዲስ አበባ ስመጣ እንዲ የአባቴ ዘመድ የምትሆን ነበረች። እሷ ናት እዛ ከእንጀራ እናት ጋር ስሰቃይ እዚህ ከምትሰቃይ አዲስ አበባ ተሰቃይ ብላ ይዛ መጣች። እግሬ በጣም ያመኝ ነበር፣ ያብጥ ነበር። ይዛ መጣች። ግን እዚህማ መታ ዝም ብላ ነው የለቀቀች ይበለው። ሰው ቤት አንድ 7 አመት ሰው ቤት ሰራው። ከዛ ወጥቼ ሲያመኝ መግቢያ ሳጣ የነዝን አባት ያው ፎቶ ፊት ለፊት አይነ ስውሩን አግብቼ የመጀመሪያችን ወለድኩኝ። ቀጥዬ ይችን እንደወለድ ይችን እያጠባው እናቴ ሞተች። እናቴም እዚሁ አዲስ አበባ እኔን ፍለጋ መታ እችን እያጠባች የዚችን ታላቅ ይዛ መጣች። እዙ እየኖረች እዚህ በመጣች በ5 አመቷ ምናምን እናቴ ሞተች። እናቴ በ99 መስከረም 10 እናቴ ስትሞት፣ እናቴ ከሞተች በኋላ ያው የቤተሰብ ኃላፊ ነው የሆንኩኝ። ሶስት ልጆች ማለት ነው እናቴ ጥላብኝ የሞተችው፣ የዚችን እናት ይችን የዚችን ታላቅ። ከዛን ሰዓት ጀምሬ ግን የምኖረው ኑሮ ኑሮ አይደለም። ባለቤትም የግል ልጆች አሉት። ያንቺን ቤተሰቦች ጣይ እኔም አልጥልም በማለት ትዳሬ ሁላ ፈትቼ ነው ያሳደግኳቸው።
ባለቤትሽ አሁን
በህይወት የለም። 7 አመቱ ነው ከሞተ። ያው ሲታመም እንደገና ያው የልጆች አባት ስለሆነ መጨረሻ ላይ አባታችን እንዲህ ሲሆን ምናምን ብለው ይወቅሱኛል ስል አምጥቼ 6 ወር አስታምሜ ነው የቀበርኩት። ግን ከዛም በኋላ ያው እየወጣም እየገባም እየተጣላንም ነው ሌሎቹ ልጆች የወለድኩት። እናቴ በሞተች በአመቷ እችን ወለድኩኝ። እችን ከወለድኩ በኋላ ያው እየወጣም እየገባም እየታረቅም እየተጣላንም ነው ሶስቱን የወለድኩኝ። አሁን ቤተክርስቲያን ሄደችዋና እነዚህ መንቶችን ማለት ነው ሁለቱን በለው ሁለቱን። ስለ እናቴ እህቴ ልጅ ናት። ከዛም በኋላ ያው እህት ወንድሞችን ስል እኔም ያው እንደምታየኛው እየለመንኩም የዛን ሰዓት ልብስ አገኝም ልብስ አጥብ ነበር፣ እንጀራ ሳገኝም እንጀራ። በኋላ ግን ያው የልብ case ታማሚ ሆንኩኝ። እነዚህ መንቶችን ነፍሰ ጡር ሆኜ ነው የልብ case የታወቀ። ይሄ አይምሮና የነርቡ በሽታ የመጣ ያው ባለቤቴ ከሞተ በኋላ ነው። ያው አሁን ላይ የራሴን ልብስም አጥቤ አልለብስም። ልጆቼ ያው እነሱ ናቸው አጥበው የሚያለብሱ። እንጀራ መሆን አይኔ ራሱ ሁለቱም አይኔ ኦፕራሲዮን ነው። አሁን ላይ እንደውም እየጋረደኝ ነው እና ብቻዬን ነው ለምኜ የማሳድግ የሆንኩላ ልጅ።
በመጀመሪያ ስንት ያክል?
10።
10። እሺ፣ በትምህርት ቤት ህይወትሽ ላይ በጣም የማትረሻቸው ገጠመኞችሽን እስኪ ንገሪኝ።
በእሷ ጊዜ ያው ማለት ክፍል ውስጥ ያው ከልጆች ጋር ምናምን በማትግባባባት ሰዓት ያው መደባደብ ነበር።
ለእሷ አግዛ የተደባደበች፣ ለእሷ አግዛ ተደባድባ የተከሰሰች።
ማዝነው ያው እህታችን ስትታመምና ያው ማለት እኛን የምታበላው ወይም የምታጠጣው ምናምን ስታጣና ስትጨናነቅ በጣም ይከፋኛል።
የት ትምህርት ቤት ነው የምትማሪው?
አሁን ከ1 እስከ 8 ፀሐይ ጮራ ነበር። አሁን ደግሞ እንጦጦ አምባ።
ያዘንኩበት አባቴ የሞተበት ጊዜና እናቴ የምታበላ የምታጠጣ እንደሷ እንዳለችው ማለት የምታበላ የምታጠጣ ስታጣና ስትታመም ፊት ለፊቴ ስትወርቅ እሱ ጊዜ ነው።
አባትየው የታመመ ሰዓት እነሱ ያው ብዙም 7 አመቱ ነው፣ ብዙም እንትን አይሉም፣ ልጅ ናቸው። እኔ እነዚህ መንቶችን ይዤ ነበር ከዚህ ሚኒሊክ በእግሬ የምመላለሰው።
እሱን ለማስታመም?
አዎ፣ እሱን ለማስታመም ከዚህ ሚኒሊክ በእግሬ ሁለቱን በፊት በኋላ ይዤ፣ እነሱ ትምህርት ቤት ናቸው። ከዛ እሱን ትምህርት ቤት እሱን ሐኪም ቤት ይዤ ውዬ ቤት ስገባ እነሱ ከትምህርት ቤት ሲመጡ የሚበሉት የምሰጣቸው ሳጣ፣ ቤት ኪራይም ሲደራረብብኝ ቢያንስ እስከ መጨመሪያ ሰው እንትን የዛን ጊዜ ነው በተለይ።
ልጅ ማሳደግ እንዴት ነው?
ልጅ ማሳደግ በጣም ይከብዳል።
ልጅ አላት መሰለኝ። ምናምን አለች።
አላት። አዎ። እዚህ ጋ የለም። ደህና በጥባጭ ነበር ቢኖር ኖሮ አያቱ ጋር ገረው ነው። እኔ ባለቤቴ ቢኖርም ብቻዬን እንዳልኩ እህት ወንድሞቼ ስላሉ፣ እሱም የግል ልጆች ስላሉት የግል ልጆቹን ይዞ ነው ያገለለው። እኔ ብቻዬን በቃ እኔ ባለቤቴም ቢኖር አገዘኝ የምለው ነገር የለም። ብቻዬን ነው ተሰቃይቼ በቃ ብቻዬን። አዎ፣ ያው ሚስት ባያገባም ልጆቹን ይዞ ለብቻ ነው የሚኖረው እንጂ ለእኔ ምን የሚያገዘኝ ነገር የለም። ምክንያቱም ያንቺ ልጆች እናት አላቸው፣ የኔ ልጆች እናት የላቸውም ብሎ ጥሎኝ ወጣ። ብቻዬን ነው እኔ ተሰቃይቼ ስምንት ልጅ ያሳደግኩት። አሁን የዚች እናት እዚህ ጋር ለመኖሯን አለ ታግዘኛለች ስል ነው እንደገና ከፍ ስትል ታግዘኛለች የቀን ስራ ሰርታ ምናምን ስል እንደገና ይችን ልጨምራልኝ። ከዛ በኋላ 2 ዓመት እስከሚሞላት አብራኝ ተሰቃየች። እነዚህን የወለድኩ ጊዜ በጣም ልቤን ያመኝ ነበረ። በጣም አብራኝ እንትና ከዛ በኋላ የራስሽ ጉዳይ ብላ በቃ አልይሽ ብላ ጠፋ፣ ጥላኝ ጠፋች። አለች ግን እና ይህን ኩላይ ብቻ እኔ በህይወት ቢኖርም እሱ እኔ አገዘኝ የምለው ነገር የለም። እህት ወንድሞችሽን ትተሽ የራስሽን ልጆች ብቻ ለምን እንትን አትይም? እነሱን ባታሳድጊ በሽተኛ አትሆኝም ነው የሚሉኝ። ግን እኔ እዚህ ጋ እኔ አስተዳደጌን አውቀዋለሁ እንዴት ሁኜ እንዳደግኩኝ። እናቴም አባቴም በህይወት እያሉ፣ እናቴም ብትሆን ነፍሷን ይማር በህይወት እያለች አላሳደገችኝም። ተሰቃይቼ ስላደግኩኝ ግን እነዚህ እህት ወንድሞቼ ደግሞ እኔ ያየሁትን ስቃይ ማየት የለባቸውም። እኔ እንደተሰቃየሁ ልሰቃይ ብዬ ነው።
ለመጀመሪያ ጊዜ ከባለቤትሽ ጋር የት ነበር የተገናኛችሁ?
እኔ ከባለቤቴ ጋር እንዳልኩ አሞኝ ከሰው ቤት ወጥቼ መግቢያ አጥቼ ሰው ነው ያገናኘን። በሰው ነው ያገባው። ለጊዜው እኔ ይሄን ሁላ ልጅ ወልድለታለሁ ቀርቶ እኖራለሁ አላልኩኝም። ያው ለጊዜው ነበር ያገባሁት። ግን ያልታሰበ ወዲያው እችን አረገዝኩኝ፣ እችን ወለድኩ። በዚች ምክንያት እችን ወልጄ ራሱ እሷን አዝዬ ትቼ ተለያይተን ወጥቼ ነበር። ሌላ ሰው አሊ ያለች እች በቃ አባቷን በጣም ነው የምትወደው። በጣም እቺ አባቷ አሁን ራሱ አይነ ስውሮች ምናምን ስታይ ልክ አባቷን ያገኘች ነው የሚመስላት። እና በእሷ ምክንያት እሷን እንዳትጎዳብኝ ስል ተመልሼ እንደገና ገብቼ እችን ወለድኩኝ። በዛም ስል ያው እሷን ስል በቃ ያው ይሄን ሁላ ልጅ ወለድኩ። ከባለቤቴ ጋር ከባድ የምለው እችን ወልጄ 3 ወር አራሱኝ፣ እችን ወልጄ 3 ወር አራሱኜ እንደተኛው ራሱ ጅቡላ በላይ ልጆቼ ሊቀማብኝ የነበረ ጊዜ ነበረ። እችን የ3 ወር አራሱኜ ተጣላንና ክፉ ልጅ አለችው ወጣውኝ። እኔ ተከራይቼ ወጣሁኝ። ተከራይቼ ደባል ብገባ ስላልተመቸኝ የሆነ ቤት ለብቻዬ 120 ብር ተከራየሁና የዛኔ 120 ብር ከባድ ነው። አሁን በር የለውም ቤቱ። በሩ ዝም ብሎ ነው እንደዚህ አሰራልሻለሁ ብላኝ ሴትዮዋ አላሰራችልኝም። እንትኑ ክፍት ነው እና ጅቡ ከፍቶ ሊገባ ሕፃን ስለያዝኩኝ ያው አራስ አራስ ይሸጣል። ገና 3 ወሬ ነው። እች ናት። እችም ደግሞ የ3 አመቷ ነው። ሁለቱን ነው ያዝኩኝ። አጋጣሚ ያው ሴትዮዋ መስኮት ስከፍት ጅቡ በሩ ሊከፍት ይሰረሰራል። ያን ቀን መቼም አልረሳው። ቤተሰባችን እኛ ያው ደስ የሚለው ምን መሰለህ፣ ምግብም አንድ እንጀራ ብናገኝ ያችን ተካፍለው ለስምንት በልተው ይውላሉ። ዳቦ አንድ ዳቦ ትገዛላቸው፣ ያችን ክፍልፍል አድርገው ተቦጫጭቀው የሰፈር ሰው ራሱ የሚቀናባቸው መሰለኝ። እህቴ አሁን እሷ በጣም ጎበዝ ናት። ይቺ እንኳ አይሆንላትም። ይቺ አሁን ትንሽ ብር ብትሰጣት ያችን አብቃቅታ ለሁላቸውም አብቃቅታ እንትን ብላ ሰርታ ማስተዳደር ትችልበታለች። ይችኛዋ ጠንካራ ናት።
እኔም ደግሞ ስሪ ብዬ የምሰጣት ለእሷ ነው። ያገኘኋትን አምጥቼ እሰጣታለሁ። ይሄን ስሪ፣ ይሄን ስሪ፣ ይሄን ስሪ አልላትም። ዝም ብዬ ብሩ እሰጣታለሁ። ታውቅበታለች። ያችን አበቃቅታ ሰርታ እንደሚበቃና አድርጋ ታስተዳድራለች። ይህች እንኳ ይሄን አድርጌ ይሄን አድርጌ ካላልካት አይሆንላት አይሆንላትም። እንደዚህ ነው እንደዚህ ነው ካላልካት አይሆንላት። ይሄን በዚህ ይሄን በዚህ ይችና አሁን የዚች ታላቅ ብሩን ዝም ብለህ ሰጥታቸው ብትሄድ እንዴት እንዴት ተደርጎ እንደሚሰራ ያውቃሉ። እችም ማስቲካ አዎ፣ ስለ እናትና መቅደስ ጎበዝ ናቸው። እችኛዋ ደግሞ ማስቲኳን እንጂ ስለ ቤት ምናምን አታውቅም። ማስቲካ ብላ መምጣት ብቻ እና ትምህርቷን ስለ እናት እየጠየቀች።
ምን ምግብ መስራት ትችያለሽ? እሺ።
ፓስታ።
ፓስታ ይችላል።
እሺ፣ ቀጣይ ላይ ካልሰራሽ ላይ ምን ልቅጣሽ? ቀጣይ ስመጣ ሽሮ ትሰሪልኛለሽ። ካልሰራሽልኝ ካልጣፈጠኝ ግን ቀጣሻል። ሰምታችኋል። እሺ፣ በጣም የምትወጂላቸውን ነገር እስኪ ንገሪኝ ከሁሉ።
ማለት አንድነታችንን እወደዋለሁ። ፍቅር አለን። በዛው ልክም ደግሞ አንዳንዴ ደግሞ መጨቃጨቅም ይኖራል። ቤት ውስጥ በአንድ በትንሽ ነገር እንጨቃጨቅና መልሰን ደግሞ ወደ ፍቅር እንሆናለን። አደባባይ ላይ ራሱ እኔና አይናዲስ ተደባድበን እናውቃለን። ግን መልሰን ቤት ስንገባም የትም አንድ ነን። አሁን ቤት ተጨቃጭቀን ብንወጣም መንገድ ላይም በትንሽ ነገር እናወራለን። አንድ ነን ሁላችንም። ፍቅራችን ግን ደስ ይላል።
ከእኔ ጋር እንደ እናትና ልጅ ሳይሆን እንደ እህት እና እንደ ታላቅ እህት ወይም እንደ ጓደኛ ነው የምናወራው።
የመጀመሪያ የህይወት የራሱን ጀመርኩ ብሎ የነገረኝ ሰው አለ? ጓደኛ ያዝኩኝ ወይ ምናምን ብሎ ያወራኝ ሰው አለ?
ወንድ ትልቅየው ነው ወንድሜ ማለት የዚች ታላቅ። ከዛ ያው እንግዲህ ሌሎቹ እስካሁን አያወሩኝም። ያው ግን እንደዚህ እንደዚህ ነው እንደዚህ ነው፣ ያው እንደዚህ ቢገጥማችሁ እንደዚህ ቢገጥማችሁ እናወራለን።
የጥምቀት አካባቢ ነው።
የአሁኑ ጥምቀት?
አይ።
የባለፈው።
ያለፈው ነው።
2 ዓመት በፊት። እሺ፣ ምን ነበር?
እና ያው እሷን በጣም አሟት ነበር እና ሁሉም ሊወጣ ምናምን ተዘጋጅቶ ነበር። ለባብሰን ምናምን ልንወጣ ተዘጋጅተን ድንገት በመሀል ላይ አመማት እሷን። ከዛ በቃ ምንም አማራጭ የለንም። ታላቅ ወንድሜም አለ። እነሱ ደግሞ ያው በየአመቱ በየአመቱ ወደ ጥምቀት ቲሸርት ያሰራሉ በጣም ማለት ነው። ሁሌ ያሰራሉ እና ያንን ቲሸርት ለባብሰው ምናምን ሊወጡ ምናምን ጓደኞቹ ምናምን ጠርተውታል። ከዛ ወጥቶ ሊሄዱ ሲሉ ተደወለለትና ተመለሰ። ከዛ ጓደኞቹን በቃ አንተ ምናምን እንትን ካላልክ እኛም አንሄድም አሉና ቀሩ ማለት ነው። እና በጣም ታማ እንትን ይላል ነበር፣ ደም ይፈሳል ነበር በጣም ማለት ነው። እና የዛን ሰዓት ሁሉም ሊሄድ የነበረው እንትን አለ ማለት ነው፣ ቀረ። እና ቢያንስ 7 ሰዓት ወይ 8 ሰዓት ብቻ አላውቅም፣ ወደዛ አካባቢ ጀመራትና ከዛ ሌሊት ያው 2 ሰዓት ምናምን አካባቢ ላይ እንትን አለ።
6 ሰዓት ጀመረ። ቀን 6 ሰዓት ተኩል ጀመረኝ ደም መፍሰስ ከ12 ሰዓት ድረስ ያው ስንትና አራት ማስታጠቢያ ደም ነው የደፋሽው። ከዛም በኋላ ራሴና እሷ ናት ከስር የነበረች እያለቀሰች ከዛ ላይ ራሴን ሳትኩኝ።
ራሷን ሳተችና ያው እንትን ኮንትራት መኪና ይዘን ወደ ጥቁር አንበሳ ሄድን። ማለት እኔ በቃ ልጆቹን ልጠብቅ ምናምን ነገር አልኩኝና ታላቅ ወንድሜ ሄደ። ያው እዛው አድረው ይሁን ብቻ አላውቅም። ከዛ በኋላ ያለውን ባላስታውስም አድረው ይሁን እንትን ይሁን ብቻ መጡ።
አድሮ ነው አድሮ
ያው የዛን ሰዓት ግን እንደዛ ሆነ ስመጣ ያው ማለት ተመልሳ የምትመጣ አልመሰለኝም ነበር። ወይ እዛው ትቀራለች ምናምን ብዬ ነበር እንትን አልኩትኝ ያሳብኩትኝ። ግን ያው ፈጣሪ ለኛ ማለት ለእሱ አላላትም ወረኛ መልሶ ላክልን።
በጣም የተደሰታችሁበት ቀን፣ በደስታ ምክንያት ያለቀሳችሁበት ቀን?
እነግራለሁ። እኛ ቤት
እኛ ጋር ደስታ ያው ከስንት አንዴ የሆነ ፋሲካ ምናምን ሲመጣ፣ አመት በዓል ሲመጣ ያው እንደ ሰዎች እንደሰት ይሆናል።
ስንሰበሰብ ስንሰበሰብ ተሰብስበን አብረን ስናሳልፍ ስንጨፍር ያ ነው በቃ የኛ ደስታ እንጂ ማለት ተሰብስበን
ወይም ደግሞ የኛ ደስታ እባክሽ እኔ ከወለድኩ በኋላ የክርስትናው ዕለት ብቻ።
እኔ የማስተዳድረው ያው ብዛ ለምኜ ነው። አንድ ወቅት ላይ እንጀራ መጋገር ጀምሬ ነበር። እንጀራ እየጋገርኩ ድንች እየቀቀልኩ በዛን ሰዓት ደህና ነበር። ግን ያው የዛን የደም ፈሰሳት ያለች ጊዜ ያው እንጀራ አይፈቀድልኝ ነበር ኖሯል ምጣ እሳት ልቤን አፍኖኝ ነው እንደዚያ የሆንኩት። እና ከዛ ዶክተሩ የተቆጡኝ ተውኩት። በዛ ምክንያት ደሜ እንደዛ ደም ከፈሰሰኝ በኋላ ደሜ በጣም ወረደ፣ 00.8 ሆነ። እንዳውም ትሞታለች ዶክተሮች ሁላ ራሱ ትሞታለች ልጆቿ እንዴት ልታደርግ ነው ብለኝ ጥቁር አንበሳ ዶክተሮች አልጋ ሲፈለግ ጠፋ። ዝም ብዬ ወንበር ላይ 2 ወር ተኝቻለሁ።
ወንበር ላይ ጥቁር አንበሳ ማለት ነው። አልጋ አጥቼ ሲብስብኝ ወንበር እንትን ሲል አልጋ አንዳንድ ቀን ደህና ዶክተር ሲሆን ያው የአእምሮ መድኃኒት ከዋጥኩ በኋላ ራሴን ስለምስት ሻል ያላትን ነፍሰ ጡር አንስቶ ያስተኛኛል። ደም ስለፈሰሰኝ ነፍሰ ጡር ክፍል ነው የከተቱኝ። ከዛ የቀረ ወይ ካርቶን አንጥፌ መሬት አለ እዛ አምባሳደር ጋር እኔ አካል ጉዳተኞች ጓደኞች አሉኝ ቀበሌ ቤት አግኝተው ሄዱ። እነሱ ጋር ሲብስብኝ 6 ሰዓት 7 ሰዓት ሄጄ እተኛለሁ። እንደዛ እያልኩ 2 ወር ጥቁር አንበሳ አሳልፌያለሁ። ከዛ በኋላ እንጀራውን ተውኩኝ እና ድንቹን ብቻ እየሸኩ ደግሞ ቲማቲም እንዲትስሸከም አጥንቴ የጀርባ ችግር ስላለኝ አጥንቴ ተሰነቀረና መንቀሳቀስ አቃተኝ። ከዚያ የነርቭ ሐኪም ተቆጣኝ፣ ተውኩኝ እና አሁን ያው እየለመንኩ ነው። ያው ድንች እየቀቀሉ እነሱ ከትምህርት መልሳቸው ድንቻቸውን ቀቅለው ይሸጣሉ። እቺ ያው ማስቲካዋን ትሸጣለች። የሰው ፊት እሳት ነው የሚያየው አለባበስህን እንጂ ውስጥን አይደለም። አሁን እኔ አራት አይነት በሽታ ታካሚ ነኝ። ግን እንደዚህ ተንበርክኬ ልጆችን ፊት አድርጌ ንጹህ ለብሼ ተንበርክኬ ስሸቅል ጤነኛ ነው መስላቸው። ለምን አሰሪም ሰርተሽ አበይም ወይ ይሄን ልመና ለምደሽ ገንዘብ ለምደሽ ሰርተሽ እንዳበይ ምናምን ብለው ብዙ የሚሳደቡ አሉ። ያ አንተ የሰው ፊት በአጠቃላይ እሳት ነው። አቅሜ ቢችልና ከመስቃ ብወጣ ደስ ይለኛል። ግን የአቅሜ ጉዳይ ነው። አንዳንዴ አለቅሳለሁ ውስጥ የመጀመሪያ አንዳንዱም ጠጋ ብሎ ቆሞ ምን ሆነሽ ነው የምትለምኝ ሰርተሽ አበይም ወይ ብሎ ሲጠይቀኝ በቀና ልመልስለት እችላለሁ። አንዳንዱ ግን 5 ሳንቲም የማይሰጠው ተመናጭቆ ሰድቦ ይሄዳል። የሚሰጠው እንዳውም አይሳደብ። እንዳውም በተለይ ደህና ብር የሚሰጠው እንትና አይዞሽ በርቺ ልጆች ሲያድጉ እኮ ያልፍልሻል ብሎ ይሄዳል። አንዳንዱ ደግሞ ክፉ ቃላት ይህንን ልመና ለምዳችሁ አሁን አንቺ ጤነኛ ነሽ ወጣት ነሽ አሰሪም ብሎ ነው የሚሄደው። በዛን ሰዓት አይምሮ ይነካል። ግን እንደሌላው ልጆቹን ዳቦ ምናምን ብላችሁ ለምኑ አለላቸው። ምክንያቱም የሰው ፊት እሳት ነው። ጌትዬ ዳቦ ምናምን ሲሉ ብዙዎቹ አያቸዋለኝ የጓደኞች ልጆች ምናምን አሉ። ግን እኔ ያው ፊቴ እንደዚሁ እንደምታይ ንጹህ አልብሼ ፊቴ ቁጭ አድርጌ ያለቻቸውን ልብሳቸውን አጣጥቤ ፊቴ ቁጭ አድርጌ ስለመቤቴ ብዬ ነው የምለምነው። እና አሁን እነሱ አሁን ትልልቆች ሆቴል ምናምን ገብተው ማስቲካ ሲሸጡ ያው ስለሚለክፏቸው ምናምን እንደ ወንዶች ባለጌ ወንዶች አሉ። በዛ የተነሳ ይችን ይዛ ይችን እየተከተለች በኋላ እሷ ውጭ ሆና ይችን እያሸጠ የነበር ይችኛዋን እምቢ ስትላት ተወችው።
ይከብዳል። ምክንያቱም እኔ አንድ ነገር father ም እያለ በፋዘሬ አይቻለሁ። እናቴም ልጆቹ ህፃን ሁነው አዝዬ አንዱን እየሄድኩ ምናምን ነገር አይቻለሁ። የሰው እንትን ማለት ልጅሽ አይደለች ምናምን በቃ ይከብዳል። ብቻ የምንፈልገውን እኔ ማለቴ እሷ እኛ እየሰራንም ሆነ እየተማርን እሷ በቃ ቤት ቁጭ እንድትል ነው የምፈልገው። በእኔ በእነሱ አላውቅም፣ ግን በእኔ እቤት ቁጭ ብላ እኛ ብንጦራት ወይ እኛ እንደዚህ ብናደርግላት ደስ ይለኛል።
ያው እኔ ደግሞ አሁን ላይ ያው ተምሬ ምናምን ትልቅ ደረጃ ላይ ከደረስኩ በኋላ ላይ ያው ትንሽም ብትሆን ቤት ሰርቼ እህቴን ከሰው ፊት ማውጣት እፈልጋለሁ። ማለት ከዚህ በኋላ ላይ ያው አሁንም እድሜዋ እየገፋ ነው። እድሜዋ እየገፋ በሄደ ቁጥር ደግሞ ወጥታ የሰው እጅ አይታ እንድትኖር አልፈልግም። ማለት አሁን ላይ ጓደኞቼ እንኳን እንደዚህ ምናምን ነገር ተብሎ ይወራል። የእሷ እናት እንደዚህ ላንቺ ምናምን ነገር ተብሎ ተወርቶ ሁላ ተጣልቻለሁ። ማለት ይህን ሁሉ ነገር ደግሞ ያደረገችው ለእኛ ስትል እንጂ እሷ ራሷ ለራሷ መሆን አቅቷት አልነበረም። እዚህ ነገር ውስጥ የገባችውን በእኛ ምክንያት ነው።
ፎቶቸውን ዘርግቼ ስሸቅል 6 ኪሎ ላይ የእነሱ ትምህርት ቤት አብራ የምትማር ፀሐይ ጮራ ትምህርት ቤት አየች። ቆም ብላ እንደዚህ ፎቶውን አየችና 6 ኪሎ አካባቢ ነው እየሸቀልኩኝ አየችና በላይነሽና አይን አዲስ ናቸው እነዚህ አለችና አንድ ብር ምናምን ሰታኝ ሄደች። ከዛ ለካ ትምህርት ቤት ስደርስ እነዚህ የለማኝ ልጆች ናቸው እያለች ያችን ስለማችላት ይችኛዋን ጓደኞቿን እየሰበሰበች ይችን ትመታታለች። መውጫ መግቢያችን ስታሳጣት ከዛ እሷ ደግሞ ሌላ ጓደኞቿን ጨምራ እሷ ደግሞ ሁለተኛ እህቴን ብትመቻት ምን አገባሽ ስለኛ ምናምን ብላ መታቻት። ለምን ተማታሽ ሁላ ተብላ ተከሳ ነበር ያችን። ከዛ በኋላ ፎቶቸውን ይዤ መሸቀሉን ተውኩኝ። ምክንያቱም ፎቶቸውን ካላስኩኝ የእነሱ እናት መሆኔ አይታወቅም። የሚያውቅ እንጂ የማያውቅ አያውቀኝም። ግን ፎቶቸውን ስለያዝኩኝ ነው ያወቀች። ብቻዬን ያው እናቴ ከሞተች 16 ዓመቷ ነው። 16 ዓመቴ ማለት ነው። እኔ አሁን ላይ የምመኘው ምንድን ነው፣ ሁሉም ተምረው ትምህርታቸውን ጨርሰው ሁሉም ራሳቸውን ከቻሉልኝ እኔ አንድ ቤተክርስቲያን ሄጄ ቁጭ ማለት ነው የምፈልገው። ጸበል እየተጠመቅኩኝ ብዙ መስቃ ሰማለሁ፣ ብዙ ነገር ይደርስብኛል። አምሽቼ ስመጣም እኔ በአቅሜ ወጣት ባልሆንም እኔ በአቅሜ አምሽቼ ስመጣ የሚገጥመኝን ያውቀዋለኝ።
ምናልባት የልጆች አይምሮ ይነካል ስል ስለማላወራ ሊሆን ይችላል። አምሽተ ማታ ላይ እዛ ጋር ተንበርክኬ ስሸቅል ብዙ ይመጡና ሌላ ፍለጋ ሄድ ነው የሚመስላቸው ወንዶች አሉ። ይህን ያህል ብር እንሰጥሻለን ወደዛ ምናምን የሚሉ አሉ። ከዛ ህይወት ወጣና እኔ ልጆች የራሳቸውን ቢችሉልኝ፣ ራሳቸው ተምረው ራሳቸውን ከቻሉልኝ እኔ ራሴ ፈጣሪ ያውቃል።
እስኪ እናታችሁን አመስግኗል። ምክንያት ናት እዚህ ለመድረሳችሁ። እስኪ ፍቅራችሁን ግለጹ። ዛሬ በነፃነት መድረክ አግኝታችኋል። እስከሚበቃችሁ ፍቅራችሁን እስኪ ግለጹላት በቃላት።
በቃላት እኮ በቃላት አንገልጸውም። እሱ ነው።
እንዲህ ብለን እንገልጻለን እንዴ? ማለቴ አዎ እስከ ዛሬ ለእኛ ብላ እንትን ብላንላለች፣ ለፍታለች፣ እንትን ብላ ግን እኛ እንዲህ ብለን እንገልጸዋለን? ምክንያቱም የማይገለጽ ነገር ነው ያደረገችልን። በተግባርም በቃላት የሚገለጽ አይደለም።
ግን ቅድሚያ ልጅ እንዲወልዱ አይደለም ፈልግ፣ ራሳቸው እንዲችሉ ነው። ምክንያቱም ቅድሚያ ልጅ ከወለዱ እኔ ያየሁትን ህይወት ሊያዩ ይችላሉ። ግን ተምረው እኔ የምላቸው ተምረው ራሳቸውን የሆነች ትንሽ ነገር ሁለት ሰርተው ራሳቸው እንዲለውጡ የምመኘው።
ሸኙኝ ልሂድ በቃ ይዘጋጅልኝ ሻንጣዬ፣ ምን ቀረኝ ስንቅራ መጥቼ ሳጣት እሷም ብዬ ያሁኔማ የመጣሁት ሁሉን ጥዬ ከሰው ሀገር እዚህ ድረስ እሷን ብዬ ምን ሰራለው ምን ሰራለው የሰው ሆኖ ከቆየኝ ፍቅሬ እዚያው ልሂድ እዚያው ልሂድ እሷን ብሎ በመጣው እግሬ። እኔ እዚህ ስመጣ በናፍቆት ትዝታ ተንገብግቤ ውስጤ መሽከመተው የሌላ መሆኑን መቻስቤ ስትሄድ ያስቀመጥከው የፍቅር ወጥነ ግራ ቀኙ በቃ የሰሆና በላርፈ ተቀመጥ ልቤ ሞኙ።
እኔ ማመስገን የምፈልገው እኔ
ጮክ ብለሽ አመስግኝ።
ስቀጅበል።
ቁሚ።
ቁሚ።
አመሰግናለሁ እማዬ፣ አመሰግናለሁ።
እናቱ ለታን ባሳ ወዳለሁ።
እንኳን እህቴን ማመስገን እፈልጋለሁ። ማለት እዚህ ደረጃ እንዳደርስ ያደረገችኝ እህቴ ነች። ያው ሲያማት እኛ ፊት ለፊት እንዳላመማት ሆና ደስታን ፍቅር ሰጥታ እዚህ ላደረሰችን እህቴ በጣም አመሰግናለሁ። ደግሞ ከዚህ በላይም ደግሞ ያው እሷ ለእኛ ብዙ ነገር ታደርግልናለች። ለእኛ ብዙ መስዋዕትነትም ከፍላለች። ይህንን ነገር ደግሞ ብቻ እኔ የምለው እድሜና ጤና ሰጥቶት የእኛን ህይወት እንድታይ በጣም እፈልጋለሁ።
አይዞሽ ውዴ።
ማለት እኔ አሁን ቤተሰብን በሙሉ ማመስገን እፈልጋለሁ። አብሶ እናቴ ከልጅነት ጀምሮ እኛን እንደዚህ የተቸገረች አሳድገናለች እና በጣም ማመስገን እፈልጋለሁ።
በጣም።
አሁን መንትዮቹ ደግሞ አስቁን። ጭፈራ ይችላል ያለው ማን ነው? ሁለቱ ጋር አጨፍርልህ።
በቃ አሁን
እቺ ብርቱ እናትና በጣም ጠንካራ እናት ናት። እኔ ቃላት የለኝም። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። Share share አድርጉና ብዙ ሰዎች ጋር ይድረስ ይላችኋለሁ። ወዳችኋለሁ። አዲስ ቪዲዮ ይዘን እስከምንመጣ ድረስ ቸር ቆዩልን።